ጥሩ 90 ደቂቃ አሳልፈዋል ማለት ይቻላል።
በጣም ጥሩ 90 ደቂቃ በጣም ጥሩ 90 ደቂቃ።
አሁንም ጃደን ሳንቾ፣ ብሩኖ ፈርናንዴዝ መሬት ለመሬት ቢሳካ።
ይህን finish ከቢሳካ አንጠብቀውም።
ኦሊቪዬ ዢሩ ባለፈው ኢንተር ሚላን ላይ ያስቆጠራት እንድች ወሰድ አድርጎ የእሱ በጣም ታምራለች።
ከቢሳካ
ሁለተኛው ጎል ዛሬ ብዙ የማይጠበቁ ተጫዋቾች ናቸው ግን ጎል ያስቆጠሩት። ማጓየር እና ፍሬድን ከጨዋታ በፊት እንዲያው ምን 10 ድል ቢሰጥ ዘጠነኛና 10ኛ ብለህ የምትገምታቸው ናቸው። ከማንቸስተር ዩናይትድ ውስጥ ጎል ያስቆጥራሉ ብለህ የምታስባቸው ተጫዋቾች።
ብሩኖ ፈርናንዴስ፣ ፈርናንዴስ፣ ብሩኖ ፈርናንዴስ፣ ብራቮ! ኤላንጋ አራተኛ ጎል ዩናይትድ አስቆጠረ። ስለዚህ የራኝ ቅያሬያቸው በሚገባ ሰርቷል።
Super sub ነበር ማለት ይቻላል። በሁለቱም በኩል ግን አይ በቤልሳ በኩልም እኮ የተፈጠረው ለውጥ ምንድነው? ሁለተኛ ግማሽ ላይ እንደገቡ የጀመሩትን intensity መቀጠል አልቻለም እንጂ ሊድስ እኮ በጣም የሚገርም አጀማመር ነበር ያደረገው። እና ከ1 ደቂቃ ከ2 ደቂቃ ባላነሰ እኮ ነው ሁለት ጎሎችን ያስቆጠረው። ነገር ግን ያ intensity፣ ያ የሚጀምሩበትን መንገድ ግን ይዘው መቀጠል አለመቻል ነው በሊድስ በኩል እየተመለከትን የምንገኘው። በመጀመሪያው ግማሽ ላይም ያንን ነገር ተመልክተን ነበር አይደል? ጥሩ አጀማመር ነበራቸው። ነገር ግን ደቂቃው እየተጓዘ ሲሄድ እየወረዱ እየቀዘቀዙ መልሶ ማጥቃትን የመፈለግ አይነት ነገር፣ intensity ው፣ ፍጥነቱ፣ ፍላጎቱ፣ energy ው ዝቅ እያለ ዝቅ እያለ የሚሄድ ነገር እንመለከት ነበር በሊድስ በኩልና በቤልሳም በራኝክም በኩል የተደረጉ ለውጦች ዛሬ በጣም ስኬታማ ነበሩ ማለት እንችላለን።
በጣም በጣም ኢላንጋ።
የብሩኖ ፈርናንዴዝ ያለፈበት መንገድ ከዴኒስ ቤርካምፕ ኒውካስትል ላይ ካስቆጠራት የመሳሰል ነገር አለ።
የብሩኖ በጣም በጣም አስደናቂ quality ነበር። አዎ፣ ብሩኖ ያሳየው ብቃት እጅግ እጅግ አስደናቂ ነበረ። አሁንም ጨዋታው ቀጥሏል።
አዎ፣ ቅድም በ1 ደቂቃ ሁለት ጎል ማስቆጠራቸውን ስታስብ ጨዋታውንም አለመጠናቀቁን ነው የምታስበው። አልተጠናቀቀም ጨዋታው። ግን ቅድም እንዳልኩ ቅድም የነበራቸውን ፈጣን ጅማሮ ግን ፈጣን የማጥቃት እንቅስቃሴ ግን በሊድስ በኩል እየተመለከተን አይደለንም።
አዎ፣ ጨዋታው ቀጥሏል። አሁንም የተጎዳ ተጫዋች ወድቋል። አዎ፣ ፍሬድ ፍሪምፖን ለመምታት እንደዚሁ ሉክ ሾው ከበውታል።
በቃ ትክክለኛ የደርቢ ጨዋታ ነው ያየነው። በቃ።
አዎ፣ ኢላንጋ። ከፍተኛ ፍትጊያ ያለበት፣ ግጭቶች ያሉበት ጨዋታ ነው። ሜሌ ጭምር ወጥቷል ለመጣላት።
ያጨበጭባል።
90 ደቂቃ ላይ ደርሰናል አድማጮቻችን። በ8436 ላይ OK እያላችሁ ተመዝገቡ። ስለዚህ ከዚህ ሰዓት ጀምሮ ጨዋታው ሊጠናቀቅ ስለሆነ አሁን ጥያቄውን ወደ እናንተ እናደርሳለን። ቀለል ያለ ጥያቄ እናድርገው። አራተኛውን ጎል ለማንቸስተር ዩናይትድ ያስቆጠረው ወጣቱ ተጫዋች ማን ነው? 8436 ላይ ቀላል ጥያቄ ነው። በፍጥነት ለላኩ አድማጮች ነው ጥያቄ ሽልማቶቹን የምናደርሰው። ለአምስት አድማጮች 8436 ላይ OK ብላችሁ በፍጥነት ምላሹን፣ አራተኛው ጎል ለዩናይትድ ያስቆጠረው ተጫዋች ማን ነው?
Yeah, Shaw ended up getting in the mix. Yeah, it's a strong challenge. I don't see an awful lot wrong with that.
አሁን ራሱ ጉዳት ያስተናገደ ተጫዋች ነው። ፍንጭ ለመስጠት ያህል።
ሀመሯ ተመልሷል።
5 ደቂቃዎች ተጨምረዋል። መደበኛው 90 ደቂቃ ተጠናቆ 84-36 ላይ አራተኛው ላይ ዩናይትድ ያስቆጠረው ተጫዋች ማን ነው የሚለውን ጠይቀናል። ምላሾቻችሁን በፍጥነት መላክ እንዳትረሱ።
And into the last 3.5 minutes of stoppage time.
ወደኋላ ኳስ ተመልሷል።
By Manchester United substitutes Fred and Elanga.
ፖል ቴርኒን ኳሱ መቷቸዋል። እዛው ሊድሶች ኳሱን ጀምረውታል። 5 ደቂቃ ተጨምሯል።
አሁን መሃል ሜዳ ላይ ብሩኖ ፈርናንዴዝ መሬት ለመሬት የተሻገረው ኳስ
Fred has time to have a look. Sancho face to face with Ayling. Fernandes through the middle, Shaw joining in. Fred.
ፍሬድ መሬት ለመሬት የተሻገረው ኳስ
Fancy. Yeah, it was too much pace on it as well from Fred.
ግብ ጠባቂው ሜሌዛ ኳሱን አስጀምረዋል። ጥያቄውን ለማስታወስ ያህል 8436 ላይ OK ብሎ የሚላክ ጥያቄ አራተኛው ግብ ላይ ዩናይትድ ያስቆጠረው ለማንቸስተር ዩናይትድ ያስቆጠረው ተጫዋች ማን ነው የሚል ነው። በፍጥነት ለመለሱ አምስት አድማጮች ነው ሽልማቶቹ የምናደርሰው። በግራ መስመር አቅጣጫ አሁን ጄምስ ሆኖም አሮን ቢሳካ ተንሸራቶ ኳሱን ወጥቶባቸዋል።
Here, just 5 points clear.
እኛ ስቱዲዮ ለቀን ስንወጣ ወልቨርሃምፕተን ከሌስተር ሲቲ የሚያደርጉትን ጨዋታ ቲፎዞች ወደ እናንተ የሚያደርሱ ይሆናል።
Manchester United, of course, into the Champions League this week. They go to the Metropolitano to face Atletico Madrid, the next Premier League game.
አሮን ዋን ቢሳካ
Quite a one against Watford at Old Trafford.
አሁን ተቀባብለው ለመውጣት በድጋሚ
But a lead here, a lead
ኳስ ወደ ውጭ ወጥቷል በሚል የመልስ ወራ
Some uncomfortable moments with what's to come. I think they've actually got quite a difficult run in Leeds when you look at it on the whole. But ultimately, they'll be okay.
ለማንቸስተር
I think they'll get through it.
አሁን ሃሪ ማጌር ኳሱ ወደ ውጭ ወጣ።
It's just that they're still leaking a lot of goals.
ሊድስ አሁን እኮ ከወራጆቹ ብዙ የራቀ ቡድን አይደለም። በጣም በቅርበት ነው ያለው።
ያለ ቡድን ነው።
ቀጣዮቹ ጨዋታዎች ደግሞ በጣም ጠንካራ ናቸው። ከሊቨርፑል፣ ከቶተንሃም እያለ ነው የሚቀጥለው ተከታታይ ጨዋታዎቹና ምናልባት በነዛ ጨዋታዎች ላይ በአንዱ እንኳን ነጥብ ማሳካት የማይችል ከሆነ ስጋት ውስጥ የሚገባ ቡድንም ሊሆን ይችላል።
Left behind for McTominay, who's tripped by a retreating.
አሁን ጥፋት የተሰራበት መጨረሻ ላይ ቅጣት ምት ለማንቸስተር ዩናይትድ።
Takes one of those.
94ኛው ደቂቃ ላይ እንገኛለን። ሰከንዶች ይቀራሉ።
Players click.
የመጀመሪያው
As blatant as it comes.
ሙሉ 90 ደቂቃ ሊጠናቀቅ ሰከንዶች ይቀራሉ። አሁን በድጋሚ ቅጣት ምቱን ማንቸስተር ዩናይትዶች ለመጀመር ጥረት እያደረጉ ነው።
Nine yellow cards. And the referee going easier.
በረዥሙ በቀኝ መስመር አቅጣጫ የተሻገረው ኳስ ወደ ውጭ ወጣባቸው።
He's getting better and better as well, Jadon Sancho. I mean, he's had a fine performance. He looks more assured.
ጨዋታው ተጠናቋል። ኢላንድ ሮድ ላይ ማንቸስተር ዩናይትድ ሊድስን 4-2 በሆነ ውጤት አሸንፏል።